የበልግ ወቅት የአየር ትንበያ ከተከሰተው የአየር ጠባይ ጋር የተጣጣመ እንደነበረ የብሔራዊ ሜትሮሎጂ ኢንስቲትዩት ገልጿል። ኢንስቲትዩቱ ከአገልግሎቱ ተጠቃሚዎችና ባለድርሻ አካላት ጋር ያለፈውን የበልግ ወቅት የአየር ትንበያ ግምገማና መጪውን የክረምት ወቅት ያለውን ትንበያ አስመልክቶ በአዳማ ምክክር እያደረገ ይገኛል። ተቋሙ የአየር ትንበያውን በመግለጽ ሕብረተሰቡም ሆነ የሚመለከታቸው ባለድርሻ አካላት ቅድመ ዝግጅት እንዲያደርጉ እያገዘ ይገኛልም ተብሏል። ይህም በተመለከተ ተጨማሪ መረጃዎች ከአዳማ ልታደርሰን ባልደረባችን ዘቢብ ተክላይ በቀጥታ መስመራችን ላይ አግኝተናታል። ዘቢብ፣ በአዳማ ውይይት የተነሱ ነጥቦች ምንድን ናቸው?
አመሰግናለሁ ኃይለ ኢየሱስ። እንግዲህ ቀደም ሲል አንተ እንዳነሳኸው ዛሬ የብሔራዊ ሜትሮሎጂ ኢንስቲትዩት በአዳማ ተገኝቶ ከሚመለከታቸው ባለድርሻ አካላት ጋር የተለያዩ ውይይቶችን እያካሄደ ይገኛል። ከውይይቶቹ ውስጥ አንዱ የሆነው እንግዲህ ባለፈው የበልግ ወቅት የተተነበየው ትንበያ ምን ያክል በትክክል ተተግብሯል፣ ምን ያክልስ ጠቀሜታ ነበረው ትንበያው፣ የሚመለከታቸው ባለድርሻ አካላትስ ምን ያክል ተጠቅመውበታል የሚለውንም የሚነሳበት ሁኔታ ነው ያለው። ከዛም በተጨማሪ ደግሞ በመጪው ክረምት የሚተነበየው ትንበያ ከሱ ጋር አያይዘው ሁሉም ባለድርሻ አካላት የሚመች እንቅስቃሴ እንዲያደርጉም የመጪውን ክረምት ትንበያም እንዲሁ በምክክር መድረኩ ላይ የሚነሳ ነው የሚሆነው። እንግዲህ በምክክር መድረኩ ላይ በዋናነት የሚመለከታቸው ባለድርሻ አካላት ምንም እንኳን በርካታ ቢሆኑም የብሔራዊ ሜትሮሎጂ እንዲሁም ደግሞ የውሃና ኢነርጂ ሚኒስቴር፣ ከዛም በተጨማሪ የአደጋ ስጋት አመራር ኮሚሽን እንዲሁም ደግሞ ከግብርና ዘርፍም ከጤና ዘርፍም ከተለያዩ ባለድርሻ አካላት ተገኝተው ምክክር መድረኩን እየተሳተፉ ነው የሚገኙት። በዚህ ምክክር መድረክ ወቅት እንግዲህ የብሔራዊ ሜትሮሎጂ ዋና ዳይሬክተር አቶ ፈጠነ ተሾመ እንዳሉት ከሆነ ተቋሙ ከ150 በላይ የሆኑ የአገልግሎቱ ተጠቃሚዎች አሉት። እነዚህም ባለድርሻ አካላት ጎን ለጎን በመሆን በእኩል ሁኔታ ይሰራሉ የሚል ሀሳብ ነው ያነሱት የተቋሙ ዋና ዳይሬክተር። ከዚህም በተጨማሪ ደግሞ ተቋማቸው ከተለያዩ ባለድርሻ አካላት ጋር በጥምረት ሊያሰሩ የሚችሉ የተለያዩ አሰራሮችንም እየዘረጋ እንደሆነ ነው ያነሱት። የተለያዩ ሪፎርሞችንም እየሰራ እንደሆነ አንስተዋል። ከዚህም በተጨማሪ እንግዲህ የተለያዩ አዳዲስ ተልእኮዎችንም ለመቀበል በሚያስችል ሁኔታ የቴክኖሎጂ ለውጥ እንዲሁም የተለያዩ ቴክኖሎጂዎችን የመጠቀም ሁኔታ እንዳለ ነው የተነገረው። በቀጣይም የተለያዩ አሰራሮች ተዘርግተው ከዚህ የተሻለ ከተለያዩ ባለድርሻ አካላት ጋር ለመስራት የሚያስችሉ አሰራሮችን ለመዘርጋት ዝግጁ መሆኑን ነው ተቋማቸው የተናገሩት። ከዚህም በተጨማሪ እንግዲህ ኃይለ ኢየሱስ ቀደም ሲል አንተም በመግቢያ ላይ አንስተዋል። የበልግ ወቅት በጥር ወር ላይ ነው ትንበያው የተገለጸው ለሚመለከታቸው ባለድርሻ አካላት ማለት ነው። ለእነዚህ ባለድርሻ አካላት የተገለጸው ትንበያ እንግዲህ የበልግ ወቅቱ አልፏልና በዚህም ወቅቱ ከትንበያው ጋር የተጣጣመ እንደነበረ ነው ያነሱት። እሳቸውም ቢሆን በዚህ ወቅት የነበረው ትንበያን ተመርኩዘውም በርካታ ባለድርሻ አካላት ተጠቃሚ መሆናቸውን አንስተዋል። በመድረኩ ላይም የተገኙት ባለድርሻ አካላት ይህንኑ ነው ያሉት። ትንበያው ከወቅቱ ጋር የተናበበ ቅንጅት ያለው አሰራር እንድንሰራ አግዞናል የሚል ሀሳብ ነው ያነሱት። እንግዲህ ከዚህም በተጨማሪ በምክክር መድረኩ ላይ በ2014 ዓመተ ምህረት የነበረው የበልግ ወቅት የትንበያ ሁኔታ ምን ያክል ጠቀሜታ ነበረው፣ ምንስ እንዴት ነው ሂደቱ የነበረው የሚለው ተነስቷልና እሱን ለመጥቀስ ያክል ዝናቡ ዘግይቶ እንደሚጀምር ነበረ የተተነበየው። ቀደም ሲል እንደነገርኳችሁ በጥር ወቅት ነበረ መግለጫው የተሰጠውና ዝናቡ ዘግይቶ ይጀምራል ተብሎ ነበረ። ዘግይቶ እንደጀመረም ነው የተነገረው እንደ ትንበያው። ከዛም ባለፈ ደግሞ የዝናቡ መጠንና ስርጭትም በአብዛኛው የሀገሪቱ ክፍል የወቅቱ ዝናብ ተጠቃሚ አካባቢዎች ላይ የተዳከመ እንደሚሆን ትንበያው አንስቶ ነበረ። ይህም እንግዲህ በተግባር የታየበት ሁኔታ ነው ያለው። ከእውነታው ጋር እጅግ የተቀራረበ እንደነበረ ነው የተነሳው። እንግዲህ የወቅቱ 2 ወራት ላይ የነበረው ዝናብ መጠነኛ ጠቀሜታ እንደነበረውም ተነስቷል። ከዛም ባለፈ ደግሞ የተወሰኑ አካባቢዎች ላይ ደግሞ በደቡብና በደቡብ ምዕራብ የሀገሪቱ አንዳንድ አካባቢዎች ላይ የዘነበው ከባድ መጠን ያለው ዝናብ የጎርፍ ክስተት እንዲኖር አድርጓል፣ ተፈጥሯል። ይህ አሉታዊ ተጽዕኖም ነው ተብሏል። ከዚህም በተጨማሪ እንግዲህ የተለያዩ አካባቢዎች ላይ የድርቅ መከሰትም እንደነበረ ታይቷል። ይህም እንግዲህ በተግባር የታዩ ናቸውና እነዚህ ትንበያዎች እነዚህ አሁንም እዚህ የተገኙት ባለድርሻ አካላት ቀደም ሲል የተነገራቸው ስለሆነ የተለያዩ ቅድመ ዝግጅቶችን እንዲያደርጉ አድርጓቸዋል የሚል ሀሳብ ነው የተነሳው። ከዚህም በተጨማሪ የበልግ ወቅት ዝናብ ተጠቃሚዎች ጋር የዘነበው ዝናብ ከመደበኛው በታች እንደነበረም ተተንብዮ ነበረ። ይህም ደግሞ ታውቋል ማለት ነው። ለአርብቶ አደር የመጠጥ ውሃና ግጦሽ አቅርቦት ላይ ተጽዕኖ እንዳሳደረ ነው የታወቀው። ከዚህ ጋር የሚጣጣምም ቅድመ ዝግጅት እንደተደረገ ተነስቷል። ምንም እንኳን ከተጠበቀው በላይም ቢሆን ማለት ነው። እንግዲህ በደቡባዊ ሀገሪቱ አጋማሽ ላይ ተከስቶ የነበረው ድርቅም ይህ የዚህ የውሃ እጥረት ማሳያ እንደሆነ ነው የተነገረው። ዛሬ በዋናነት የሚመካከሩበት ዋናው ጉዳይ ደግሞ የክረምት ወቅት አየር ትንበያ ነውና ከዚህ አየር ትንበያ የአየር ንብረት ጠባይ ጋር ተያይዞ አሁን የተተነበየው ትንበያ ከዚህ ጋር አያይዘው ሁሉም ባለድርሻ አካላት የራሳቸውን ቅድመ ዝግጅት እንዲያደርጉ ነው የተጠቆመው። በመሰረቱም የወቅቱ ዝናብ አጀማመር በአብዛኛው መደበኛ እንደሚሆን ነው የተነገረው። መደበኛውን ተከትሎ እንደሚሆን ነው የተነገረው። ሆኖም አጀማመሩ ማለት ነው። ሆኖም ግን አወጣጡ ለተወሰኑ ቀናት ሊዘገይ እንደሚችል ተነግሯል። ከዚህም በተጨማሪ ወቅታቸው በሆኑት የሀገሪቱ አካባቢዎች ላይ መደበኛና ከመደበኛ በላይ ዝናብ ይኖራቸዋል ተብሎ እንደሚገመትም ተነግሯል። ከዚህም በተጨማሪ የምዕራብ፣ የደቡብ ምዕራብ፣ የመካከለኛውና የምስራቅ የሀገሪቱ ክፍሎች ላይ መደበኛ ዝናብ ያገኛሉ ተብሎ ይጠበቃል። የሰሜናዊ አጋማሽ አካባቢዎች ደግሞ መደበኛና ከመደበኛ በላይ ይሆናል ተብሎ ነው የሚጠበቀው ማለት ነው። እንግዲህ ሁሉም ባለድርሻ አካላት እዚህ የተገኙት ከዚህ ጋር የሚጣጣም አሰራሮችን መዘርጋት እንደሚኖርባቸውና ቅድመ ዝግጅት መደረግ እንዳለበትም ተነግሯል። ቆላማ አካባቢዎች ላይም ከሚጠበቀው የላኒና ክስተት ጋር በተያያዘ በወቅቱ በመጨረሻ ወር ላይ ሊያገኙ የሚችሉት አነስተኛ መጠን ያለው ዝናብ ሊከሰት ይችላል ተብሏል። በዚህም ከመደበኛው አንጻር ያነሰና ደረቃማ ክስተትን ሊያስተናግዱ እንደሚችሉ ነው የተነገረው። እንግዲህ ቀደም ሲል እንደነገርኳችሁ ሁሉም ባለድርሻ አካላት ይህንን ትንበያ ተከትለው የራሳቸውን ቅድመ ዝግጅት እንደሚያደርጉ ይጠበቃል። የክረምቱም ትንበያ ይህንን ይመስላል። አመሰግናለሁ ኃይለ ኢየሱስ።
ዘቢብ ተክላይ ከአዳማ ላደረሽን ዘገባ ከልብ አመሰግናለሁኝ።